ቀጠሮ። ከዛ በኋላ ነካኝ፣ እጄን ነካኝ። ተከትየው ሄድኩኝ። የት እንደሚወስደኝ ራሱ አላውቅም።
የፍቅር ቀጠሮ።
እና ምን ማለት ነው አንተ? እሷ እኮ በቁርባን ያገባችሁ ባለትዳር ነች። እንዴት እንደዚህ አይነት
በሰውነት የሚጠበቀውን ነገር ነው እያደረጋችሁ ያላችሁት። እግዚአብሔር ይባርካችሁ።
ተግባቢ ናት፣ ጥሩ ናት እና ያው የምፈልገው አይነት ነው። ቆንጆ ነው።
ስልክ ላይ ትንሽ እንትን ያደርጋል። ደውለህ ደውለህ
ምክንያቱ ብዙ ሰዎችን እንደዚህ በእንደዚህ አይነት ፕሮግራም ላይ ያሳተፈ
ሁለታችንን አንድ አርጎ ቢገዛን።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 እስከ 6 የፍቅር ቀጠሮ ፕሮግራማችን ተጀምሯል። አለም ሰገድ አበበና አብይ ዘላለም ቀጥታ ስቱዲዮ እንገኛለን። ህይወት አሰፋ በቴክኒኩ እስከ 6 ሰዓት ድረስ መልካም የሆነ ቆይታ እናደርጋለን። ቀደም ሲል እንግዲህ በበገና ያስታወስንበት ምክንያት ዛሬ ሰኞ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አብይ ጾም እየጾሙ መሆኑ ይታወቃል። ፋሲካ ከአንድ ሳምንት በኋላ ነው። ስለዚህ ይህ ሳምንት ደግሞ ሰሙነ ሕማማት በመባል ይጠራል። የኢየሱስ ክርስቶስ የተሰቀለበትን ምክንያት በማድረግ ሕማማቱ የሚታሰብበት ስለሆነ እንኳን አደረሳችሁ ወይም ሕማማቱን ለማሰብ እንኳን አደረሳችሁ ለዚህ ቀን ለማለት ነው የጋበዝናችሁ በገናውን ማለት ነው። እስከ 6 ሰዓት ድረስ በሚኖረን ቆይታ የሳምንቱ አነጋጋሪ የፍቅር ታሪክ፣ እውነተኛ ታሪኩ፣ አስገራሚ ፍጻሜ ስለታየበት የትዳር ህይወት ለ30 ደቂቃ ይደመጣል። ሙሉ ታሪኩ ዛሬ ያልቃል። ከዛ በኋላ ተፈላላጊዎች ትገናኛላችሁ። እስከ 6 ሰዓት ድረስ እንቅልፋችሁን እንዳተኙ በአክብሮት እንጠይቃለን። የዛሬው የፍቅር ታሪክ ወደ ማድመጥ እንሄዳለን።
ስሜ ሰናይት እባላለሁ። እኔ አሁን ያው የፍቅር ታሪኬን እንደሚከተለው እነግራችኋለሁ። ያው የፍቅር ታሪክ የሚጀምረው እኔ ተወልጄ ያደግኩት እዚሁ አዲስ አበባ ከተማ ውስጥ ነው እና ብዙ ጊዜ ለፍቅር ቅርብ ነኝ። ሰውን ቶሎ አምናለሁ። ነገር ግን አንድ የተሳካ ነገር ገጥሞኝ አያውቅም። ከመጀመሪያው ጀምሮ ስነግራችሁ ተማሪ ሆኜ ከወንድ ጋር መቀራረብ በጣም እፈራለሁ። በጣም ጭምት ነበርኩኝ ካስተዳደጌም ስነሳ ማለት ነው። ጭምት ከመሆኔ የተነሳ ወንድ ልጅ እንኳን ሲቀርበኝ ማለት ነው ቶሎ ቶሎ ነው በቃ መንገድ ላይ እንኳን ሲያናግሩኝ በጣም እንትን እላለሁ። እና አንድ ጊዜ 11ኛ ክፍል ተማሪ ሆኜ የሆነ ቤተክርስቲያን ውስጥ ቁጭ ብዬ የሆነ ማላውቀው ሰው መጣ አጠገቤ። መጣና ልተዋወቅሽ እፈልጋለሁ፣ ማን ልበል ስምሽን ምናምን ነገር አለኝ። ፈራሁኝና ያው ቤተክርስቲያን ነኝ ያለሁት ሌላ ነገር እንትን ይለኛል ብዬ አላስብም። ሌላ ስም ነው ራሱ በቃ ፈራሁትኝ ሰውየውን ማለት ነው። እና ለምን ታዲያ class ይዘን አናወራም ምናምን ነገር አለኝ። እንዴት እንደዚህ ትለኛለህ አልኩት። በጣም ገረመኝ። እኔ አታቀኝም፣ ዛሬ ነው ያየኸኝ፣ የምንተዋወቀው ነገር የለም እኔ እናንተ፣ እኔም አላውቅም፣ አንተ እንዴት እንደዚህ ትለኛለህ አልኩት። ከዛ እንደዛ ሲለኝ ስለው በቃ በጣም ተቆጥቼ ነው ራሱ የተለየሁት። እንዴት እንዲህ ትለኛለህ ብዬ። ከዛ በኋላ ልክ በሚቀጥለው አመት 12ኛ ክፍል ተማሪ ሆኜ ቤተክርስቲያን እየሄድኩኝ አጠና ነበረ። ማለት ጓደኞቼ library ገብተን እናጥና ምናምን ስላቸው ብዙም ፈቃደኛ አልነበሩም። ከዛ በኋላ በቃ እኔ ዝም ብዬ ብቻዬን ቤተክርስቲያን እየሄድኩኝ አጠናለሁኝ እና አጋጣሚ ይሄን ሰውዬ ቤተክርስቲያን እነዚህ ተማሪዎችን ሲያናግር አየዋለሁ፣ ተማሪ ሴቶችን። ከዛ በኋላ እንዴ ይህ ሰውዬ ምንድን ነው ምናምን እፈራዋለሁ፣ እንደውም ሳየው እሸሸዋለሁ። ለምንድን ነው እንደዚህ የሚያደርገው ምናምን ነገር እያልኩኝ። ከዛ በኋላ አንድ ቀን ጊዮርጊስ ቤተክርስቲያን፣ ፒያሳ ጊዮርጊስ ቤተክርስቲያን፣ ቀኑ የካቲት 23 ቀን ነው። እዛ ቁጭ ብዬ ድንገት ፊት ለፊቴ መጣብኝ። ድንገት ፊት ለፊቴ ሲመጣብኝ በቃ የምሆነውን ነገር ራሱ አላውቀውም። ከዛ በኋላ ነካኝ፣ እጄን ነካኝ። ተከትየው ሄድኩኝ። የት እንደሚወስደኝ ራሱ አላውቅም። ከዛ በኋላ የሆነ class ውስጥ አስገባኝና በቃ መደፈሬን ነው የማውቀው። በቃ ይህ ምንም የማውቀውም ታሪክ አልነበረም። ደፍሮኛል። ከዛ እንደዛ አድርጎኝ ምራቁን ተፍቶብኝ ነው የሄደው። ከዛ በጣም በቃ ውስጤ የተረበሸ፣ ጥናትን ማጥናት አልቻልኩም። ከቤተሰብ ውስጥ ደግሞ የማማክረው ሰው የለም። ለማን እንደምነግር ራሱ ግራ፣ ከእህቶቼ ጋር አልቀራረብም። ለማንም ለምነግረው ጓደኛ እንኳን የለኝም ነበር። ከዛ በኋላ በቃ መፍራት ሁሉ ጀመርኩኝ። በቃ መጨነቅ ነው፣ ማልቀስ ነው። በቃ ስለ እንትን ራሱ ምንም የማውቀው ነገር የለም። ሰው እንዴት እንትን እንደሚል በቃ ምንም የማውቀው ታሪክ አልነበረም። ከዛ በኋላ እየቆየው እየቆየው ስመጣ በቃ period ኤም መቅረት ጀመረ። በቃ ማልቀስ ነው የኔ ስራ፣ ቤተ ክርስቲያን እየሄድኩ ማልቀስ ነው። ከዛ በኋላ የመጨረሻ ሰዓት ላይ በቃ ተመረመርኩኝ። ሽንቴን ሳስመረምር ምንም ነገር እንደሌለ ተነገረኝ። ከዛ ራሴን አረጋጋሁና ውጤቴም ተበላሸ። ጥሩ ውጤት ጥናቱንም ትቼው ነበረ። ጥሩ ውጤትም አልመጣልኝም። ከዛ እንደዛ ውጤትም ስላልመጣልኝ የህፃናት ማስተማር ወደ 6 ኪሎ አካባቢ እዛ እንትን አልኩኝ፣ ተመዘገብኩኝ። እዛ ተመዝግቤ የሆነች ጓደኛ ያዝኩኝ። ለእሷ ለመጀመሪያ ጊዜ ለማንም ነገር የማላውቀውን ታሪክ ለእሷ ነገርኳት። እንደዛ መደፈሬን እንደዚህ አይነት ነገር እንትን እንዳጋጠመኝ ማለት ነው። ከዛ ለእሷ ስነግራት እቺ ጓደኛዬ ደግሞ በቃ አይዞሽ፣ ለእሷ ነው ለመጀመሪያ ጊዜ ታሪኩን የነገርኳት ማለት ነው ለጓደኛዬ። ምን ቤት ውስጥም የምቀርባቸው እህቶቼ አሉ፣ ግን እፈራቸዋለሁ። ቤት እንደዚህ የመቀራረብ ነገር የለንም ቤት ውስጥ። ለመጀመሪያ ጊዜ ለእሷ ነገርኳት እንደዚህ የመደፈር ነገር እንደደረሰብኝ በማላውቀው ሰው እንደዚህ ነገርኳት ለእሷ። ከዛ አንድ ቀን ከእሷ ጋር ከ class ወጥተን መስኪያ ዙናን መድኃኔዓለም ቤተክርስቲያን ቁጭ ብለን አሁንም ያን ሰው እያየሁት እንዲህ አልኳት። ይሄ ሰው በቃ ተረበሽኩኝ። ይሄ ሰውዬ እኮ ነው እንደዛ ጉድ ያደረገኝ። አሁንማ በቃ አስይዘዋለሁኝ። የስንቱን ህይወት እኮ በእኔ በመብቃት አለበት። ተማሪዎች ጋር እየሄደ ነው እንትን የሚለው። አሁንም ሳየው እነዚህ የሚያጠኑ ተማሪዎች እንደዚህ የተቀመጡ ተማሪዎች አሉ። እነሱ ጋር እየሄደ ነው እንትን የሚለው። በቃ ከአይምሮ አንቺም ለምን እንደዚህ ክርስቲያን አይደለሽ እንዴ? ለምን እንደዚህ ትሆኛለሽ? ምናምን ነገር አለች ስትለኝ በቃ መረጋጋት አልቻልኩም። ከዛ አንዷ ሴትዮ ምን ስትል ሰማት፣ ይሄ ሰውዬ የሆነ ያስደገመው መተት አለ፣ ቀለበት እጁ ላይ አለ፣ ወፍራም ቀለበት፣ የወርቅ ቀለበት ነው። እሱ ስታወራ ሰማት ሴትዮ። ደግሞም ይህ የሚሄደው ተማሪዎችን ከክብር እያሳነሰ እየደፈረ፣ እንደገና የጊዮርጊስ ቤተክርስቲያን ብዙ ጊዜ ጊዮርጊስ አካባቢ ነው የሚታየው እና የጊዮርጊስ ቤተክርስቲያን ዲያቆኖችን ራሱ ሊያስይዙት ፈልጎ አንከስ ይላል እና እንደዛ እየሆነ ነው የሚሸውዳቸው በቃ ምናምን ስትል ተረበሽኩ። በቃ በሽታውን ማስይዞኛል ማለት ነው። ዝም ብሎ ከማንም ጋር እንትን የሚል ከሆነ እኔ በቃ በሽታውም ይዞኛል ማለት ነው ብዬ ማለት በቃ ተረበሽኩኝ። እሷ አረጋጋችኝ ጓደኛዬ። በቃ ተረጋጊ፣ 10 ብር ጤና ጣቢያ ይመረምራሉ፣ እዛ ሄደሽ ትመረመሪያለሽ እና ተረጋጊ አንቺ፣ ካልሆነም ደግሞ እምነት የለሽም እንዴ ምንድን ነው እንደዚህ የምትሆኚው? ጸበል ትጠመቂያለሽ ምናምን አለችኝ። 10 ብር ከፍዬ ሄድኩና ተመረመርኩኝ። እዛ ስመረመር ነገርኳት ሁሉንም የደረሰብኝን ነገር ለዶክተሯ ማለት ነው። ደግመሽ ከ6 ወር በኋላ ነው ያለችኝ። ከዛ እንደገና ከ6 ወር በኋላ አንድ በጣም የምቀርባት ጓደኛ አርቲስት አለች። ለእሷም ነግሬያታለሁ። ስነግራት በቃ ውጭ ሀገር ሄዳለሁ ብለሽ ጥቁር አንበሳ ተመርመሪ፣ ጥቁር አንበሳ ሂጂና በደንብ ተመርመሪ ምናምን ነገር አለች። ከዛ ከ6 ወር በኋላ እንደገና ተመረመርኩኝ ሂጂ ያው ነፃ እንደሆንኩ ተነገረኝ። ከዛ እቺ ጓደኛዬ ምን ትለኛለች? ለምን ንስሐ አባት አንይዝም አለች። በቃ ለምን ንስሐ አባት አንይዝም ምናምን ነገር ስትለኝ እኔ አስቤው አላውቅም። የሚገርም እንደዚህ ንስሐ አባት መያዝ ምናምን። እሷ የሆነ ሌላ ጓደኛ አላት በጣም የምትወደው ጓደኛ እና አብረን ሄደን አባቶችን እናናገርና ንስሐ እንግባ አለች። እሺ ያለና መስኪያዙናን መድኃኔዓለም ስንገባ ሰንበት ተማሪዎቹ ጠየቅናቸው። እንደዚህ ንስሐ መያዝ ንስሐ አባት መያዝ እንፈልጋለን ምናምን ነገር። አይ እዚያ ገዳም ስለሆነ እሺ አይሏችሁ፣ ለማንኛውም ግን እስቲ አናግሩ ግቡና አለች። የሆኑ አባት እንደዚህ በር ላይ ቁጭ ብለዋል። እስቲ ኑ እናንተ ልጆች ምናምን ነገር አሉን። እሺ ያልንና ስንሄድ ምን ፈልጋችሁ ነው ምናምን ነገር ሲሉን እንደዚህ ንስሐ አባት መያዝ ፈልገን ነው አልናቸው። ኑ እስቲ ግቡ አሉና ቤታቸው አስገቡን። ከዛ ቤታቸው ገብተን እንትን አሉን፣ አናገሩን። እንደዚህ እንደዚህ የት ነው አንቺ ሰፈርሽ ምናምን ዝም እንዳይሉኝ ብዬ ነው፣ እኔ ሰፈሪ እንትን ነው ካሳንቺስ ነው እና እዚሁ እሷ ሽሮ ሜዳ ነው ሰፈሯ እና እዚሁ አካባቢ ነው ሰፈሬ ምናምን ነገር አልኳቸው። ከዛ በቃ እኔ ስሜታዊ ሆኜ ነው ገብተዋል። በዛ ሰዓት መቁረብ ፈልጋለሁ አልኳቸው። በቃ እኔ እንትን ማለት እርግጠኛ ነሽ አሉኝ። አዎ ምናምን ነገር አሉ። እሷ ደግሞ ጓደኛ ስላለሽ ጓደኛሽን ይዘሽ ነይ፣ ዝም ብዬ አንቺ ንስሐ አልሰጥሽም ምናምን ነገር አሉ። በቃ እኔ እንደሱ ነው የምፈልገው ምናምን ነገር ገና በ10ዎቹ እድሜ ውስጥ ነኝ የዛን ጊዜ። ከዛ በቃ እርግጠኛ ነሽ? አዎ። ለቤተሰብ ምንም የሚያውቁት የኔን ታሪክ የለም፣ መደፈሬንም ምን ማለቴንም አያውቁም። ከዛ በኋላ በቃ እሺ ምናምን ብለው ቀኖና ምናምን ሰጡኝ። በቃ ንስሐ ገባለሁ ምናምን አልኩኝ። ለማንም ለእሷ ብቻ ነች የምታውቀው። ከዛ ያን ሁሉ ነገር ጨርሼ ከስንት ወር በኋላ ነው የሰጡኝ፣ ገና ጾም ላይ ነው የሰጡኝ ንስሐ የሰጡኝ። ከዛ ልክ ዳር ላይ ገና ወር ላይ ሰጥተውኝ ልክ በ3 ወር መጋቢት ላይ ቆረብኩኝ። ከቆረብኩ በኋላ ግን በጣም ብዙ ፈተና በቃ የሚያጋጥሙኝ ወንዶች ዛሬ አይተውኝ አብረን እንተኛ ነው በቃ በጣም ብዙ ፈተና በዛብኝ ከዛ በኋላ ማለት ነው። ከዛ በቃ እንደዛም ሆኜ ግን በጣም በትግል ውስጥ ነበርኩኝ። በቃ በጣም ብዙ ብዙ ፈተና ያው ለቁም ነገር ማለት ነው የሚፈልጉኝ ያው በቃ ለዛሬ አዳር ማለት ነው። ከዛ ለሳቸው ስነግራቸው በቃ አይዞሽ በርቺ፣ እቤት ራሱ እየተደበቅኩ ነው እየሄድኩኝ የምቆርበው ማለት ነው።
ከዛ በቃ አይዞሽ በርቺ፣ ሁሉም ነገር ያልፋል ምናምን ነገር ይሉናል። ከዛች ጓደኛዬ ደግሞ አጋጣሚ ተመረቅንና ከዛ ከመዋለ ህጻናት እሷ ጋምቤላ ስራ አግኝታ ሄደች። ጋምቤላ ስራ አግኝታ ሄደች። እኔ ደግሞ እዚህ እንትን አልኩኝ፣ ያው እሷ ከሄደች በኋላ ማለት ነው። ከዛ የሆነ ልጅ ተዋወቅኩኝ በዛ መሀል፣ የስላሴ ቤተ ክርስቲያን ነው። እና የተዋወቅነው ደግሞ በምንድን ነው፣ ከሱ ጋር ጉዞ እንሄዳለን እንደዚህ አሁን በማህበር ከእናቴ ጋር እንደዚህ ግሸን ማርያም ምናምን ስንሄድ የእሱ ወንድም ተዋወቀው ነበረ። ከዛ በእሱ ወንድም በኩል ነው ጉዞ እንትን ማለት የጀመረነው። አስተባባሪ ነገር ነው የእሱ ወንድም። ከዛ ለካ እሱን እዛ አየዋለሁ ልጁ ይሄኛውን በፊት በጓደኝነት ምናምን ጀምረን ነበር ከሱ ጋር። እዛ ሳየው ምናምን አጋጣሚ ወንድሙ ይሄ የጉዞውን የሚያስተባብረው ወደ እንትን ሄደ፣ አሜሪካ ሚስቱ ጠራችሁና ሄደ። ከዛ ቦታውን ማን ይዘዋል? ይሄኛው ያዘ። ከዛ በቃ ለእንትን ለማለት እኔም ልጁን እወደዋለሁ የሚገርም ግን በቃ ከሱ ነው የምጠብቀው። በቃ እርጋታው ምናምን ስነ ስርዓቱ ደስ ይለኛል። እና እንደገና ደግሞ እንደዚህ ቤተክርስቲያን ውስጥ የተዋወቋቸው ጓደኞች ስለሱም ሲያወሩ በቃ ይሄ ልጅ ከብዙ ጊዜ ከመነኮሳቶች ጋር ነው እንትን የሚል በጣም በቃ ግን ለመናገር እንዴት ብዬ እኔ ሴት ነኝ ያው ለሱ እንደዚህ ብዬ መንገር አልችልም። ከዛ እሱም ለካ ውስጡ ነበረ ይሄ ነገር። ከዛ እንደዚህ በቃ የሆነ ጊዜ ላይ በጣም መሰቃየት ጀመርኩ። ግን ምን መሰል እንደዛም ሆኜ ምን ያው ወንድ ልጅን የሚያስጠላ ነገር ነው የደረሰብኝ። ያው እንደዛ አድርጎ ነው። ግን ምን አይነት ነገር አለኝ መሰል በተፈጥሮ ሁሉም አንድ አይደለም የሚል ነገር አለኝ። አሁን ያኛው እንደዛ አደረገኝ። ግን በቃ አሁን ጓደኛዬ ስትለኝ አይ ግን ሁሉም እኮ በአንድ አይነት እንትን ማለት አልችልም። አሁን ንስሐ አባቴም ይነግሩኛል ሁሉንም አትሽሺ ማለት ቀርበሽ እነሱን ቀርበሽ ካየሽ በኋላ ነው ስለ እነሱ ዝም ብለህ እና እቀርባለሁኝ። የሚገርም ግን ሰው ያው እየበሰልኩ መጣሁኝ። ከዛ በኋላ ከዛ የሆነ ጊዜ በቃ እንዴት ብዬ መሰቃየት ጀመርኩ። በጣም ነው በቃ የማለቅሰው ሁሉ። እሱ ደግሞ የሆነ በቃ ወይ ቀጥረኝና ምንም ነገር ሳያወራ እንለያያለን። ይሄ ነገር በቃ ለምን ከሱ አይወጣ ምናምን እያልኩኝ ነው እኔ። ከዛ የሚገርም ነገር ከዛ በኋላ የመዋለ ህጻናቱንም ብዙም አልሰራሁበትም። ስራም አልንቅም፣ ያው የቤተሰብ እጅ ላለማየት ማለት ነው። እና ቤተሰቦቼን በቃ አንቺ ምንድነው ምን አጣሽና ነው? በቃ እኔ እናንተን እጅ ማየት አልፈልግም። ስራ መስራት አለ ብዙ ስራ ሰርቻለሁ፣ ብዙ ብዙ ነገር ሰርቻለሁ። ማለት በቃ ራሴን መለወጥ እንዳለብኝ ውጤት የሚበላሽብኝ ሌላ ነገር እንትን አላልኩም። እና ብዙ ብዙ ነገር በቃ እያቃተኝ ወገቤን እያመመኝ ልምዶ የለሽ ምናምን እያሉኝ ብዙ ቦታ ሰርቻለሁ። ያው መቀመጥ አልፈልግም። ከዛ በዚህ መሀል የአክስቴ ልጅ የሆነች የቤተ ክርስቲያን ሰው ታውቃለች። ከሱ ጋር እንግዲህ በንጥልጥል ነው፣ እኔም አልነገርኩትም። ከዛ በኋላ እሱ እንትን አለኝ። በዚህ መሀል እያለሁ በሱ ፍቅር እንትን እያልኩኝ እያለሁ ግን ያው እንገናኛለን፣ ሻይ ቡና እንላለን። ያው አመት ምናምን አልፎናል በእንደዚህ አይነት ሁኔታ ማለት ነው። ግን ከሱ ምንም የሚወጣ ነገር የለም፣ ከኔም ለምን እሱ እንትን አይልም የሚል አይነት ነገር ነው። ከዛ በዚህ መሀል እቺ አክስቴ ልጅ የቤተ ክርስቲያን ሰው አለች እዚህ እሷ የምታውቃት ማለት ነው። እና ልጇ ያለችው ሆላንድ ሀገር ነው። ሆላንድ ሀገር ፈረንጅ አግብታ ማለት ነው። ሆላንዳዊ አግብታ ነው። እና ከልጅነቷ ጀምሮ ሄዳ እንደዚህ ኢትዮጵያውያኖችን እየወሰደች እዛ ለአንድ አመት ምናምን ታሰራለች። ከዛ ለምን አጋጣሚ እኔን ማለት ነው በቃ ለምን እዛ ሄደሽ አሰሪም ከእሷ ጋር እናትየዋ ነች ያለቻት፣ ከእሷ ጋር ነው የምትተዋወቀው። እሷ በቃ ሰው ታጣለች፣ የምትወስደው ሰው ታጣና አጋጣሚ እኔን እንትን ትለኛለች። ሰው ስታጣ ማለት ነው። አንዳንድ አመት ነው ግን ኮንትራቱ ትሄድና አንድ አመት ነው የምትቆዩ። ከአንድ አመት በላይ ያው ልጅ ስላላት ለልጅ ሞግዚት ለመሆን ነው። ከዛ በቃ አንቺን ልውሰድሽ process ኡን ጀምሪ ትለኛለች። እሺ ልና process ኡን እጀምራለሁ። ለአንድ አመት ነው ኮንትራቱ። ክፍያውንም ነገረችኝ። በዚህ ሀገር 3000 ብር ነው የሚከፈልሽ፣ ብሩ ደግሞ የሚከፈልሽ እዚህ ከመጣሽ በኋላ ነው ምናምን ነገር አለች። ስትለኝ እሺ ልና ያንን process ጀመርኩኝ። በ3 ወር አለቀልኝ process ኡ። ሁሉንም ምርመራ ምናምን ነገር አድርጌ ስሄድ እንግዲህ ከዚህ የተነገረኝ ልጅ እንዳለ ራሱ አልተነገረኝም። ህፃን ልጅ ገና እሷ ለካ እርጉዝ ነበረች ሴትዮዋ። ከዛ ከዚህ ሲሄድ በቃ ትሄጂና አንዳንድ የቤት ስራዎችን ነው የምትሰሪው። የ4 አመት ልጅ አለ፣ እሱን እንትን ማለት ነው እሱን ያው ማስጠናት ነው ያለች። ከዚህ ሲሄድ ግን የጠበቀኝ ነገር ያ ለእሱ በንጥልጥል ነው የሄድኩት ከልጁ ጋር እንደዋወላለን፣ ምን እንላለን፣ ቤተሰቦችን የሆነ ግልጽ አይደለም ልጁ። ከዛ በቃ መሄጃ የደረሰ እኔም ሳልነግረው እሱም እንትን ሳይል ከዛ ነገርኩት። መሄጃዬ ጥቅምት 9 ነው የሄድኩትኝ የዛሬ 4 አመት እንደዚህ እንደዚህ በቃ ልሄድ ነው ምናምን ነገር ስለው በቃ በጣም ቆጮ የምነግርሽ ነገር ግን ነበረ ምናምን ነገር አለኝ። ያ ሁሉ ነገር ከዚህ ተነግሮኛል። ሲል ስልክ መደወል እንደማልችል ከሰው ጋር መገናኘትም እንደማልችል ለአንድ አመት ነው ኮንትራትሽን ጨርሰሽ ትመጫለሽ ብላ ነው የወሰደች። እሺ አልኩኝና እዛ ሲሄድ ግን የጠበቀኝ ነገር ሌላ ነው የተባልኩትኝ። ልጅ ታስጠኛለሽ፣ አንዳንድ የእንትን ስራዎችን ትሰሪያለሽ ማለት አንዳንድ ስራዎችን ትሰሪያለሽ፣ የቤት ስራዎችን ማለት ነው። እዛ ሲሄድ ክፍሉ 13 ክፍል ቤት ነው።
ያለው ክፍል ማለት ነው። ያን ሁሉ እኔ ብቻዬን ነው የምሰራው። አንድ ልጅ ነበረች፣ ሆላንድ ነው። አንድ ልጅ ነበረች። ልክ እሷ ወደዚህ ስትመጣ እኔ ተካ አንዳንድ አመት ነው እንግዲህ ሰው አራስ ልጅ አለች። እኔ ልጅ መያዝ አልችልም። ልጅ እንዴት አልነገረችኝም። ልጅ እንደሚይዝ ምን ያወቅኩትኝ ራሱ እዛ ከሄድኩኝ በኋላ ነው። ከቤተሰብ ጋር መገናኘት በቃ ጭንቀት ያዘኝ። ያው አንዴ ገብቼበታለሁ፣ መወጣት ነው ያለብኝ። ከዛ 13 ክፍል ቤት አጸዳለሁ፣ ምግብ እሰራለሁ፣ ልጅ ይዛለሁ፣ ልብስ ተኩሳለሁ፣ ብዙ ስራ ነው የምሰራው። ያን ሁሉ ግን ቤተሰብ ጋር ራሱ እንድደውል አይፈቅዱልኝም። በቃ ከቤተሰብ ጋር እንትን ካልሽ ልብሽ ወደዛ ይሄዳል። እሷ እንግዲህ ኢትዮጵያዊ ነች አስበው። ግን ያን ሁሉ ስራ በቃ ከሰውነት ጎዳና ውጭ ወጣ። በዛ ላይ ደግሞ ልጅቷን አስተኝቼ ልጅ መያዝ ራሱ እዛን ያስተማሩ። ልጅ መያዝ አላውቅም። ልጅ ይዛል። እሷ ያው ልጅቷን አርሳ ወደዚህ ተመለሰች። በቃ አመቱ በቃ እንደ እንትን ነው የራቀብኝ። ክላሴ ውስጥ ቁጭ ብዬ አለቅሳለሁ። ምን ስል ነው እዚህ የመጣሁት? በቃ ልሞት ደረስኩ። ምግብ ራሱ አልበላም። አንደኛ ነገር ስራ ይበዛብኛል፣ ወገቤን ያመኛል። ሁለተኛ ነገር ደግሞ ልጅቷን አስተኝቼ የእሱን ሸሚዝ ተኩሳለሁ። ከዛ ልክ እነሱ ከስራ ሲመጡ በቃ በጥድፊያ ቶሎ በይ ቶሎ በይ ልጅቷን እንድትይዢ ምግቡን ሰርተሽ ነይ ነይ ነው የምትለኝ። በቃ የመጨረሻ መረረኝ። በቃ እኔ ምንድን ነው በቃ እግዚአብሔር በቃ ማልቀስ ነው ስራዬ። ከዛ በኋላ ይህን ሁሉ ነገር ችዬ ቤተሰብ ቤትም ሲደውሉ ያው እነሱ ይደውላሉ እንደዚህ በስልክ ምናምን ሲደውሉ በቃ ልክ እንደተመቸኝ አርጌ ነው እንትን የምለው እነሱ እንዳያስቡ በቃ ጥሩ ነው ጥሩ ሀገር ነው መውጣት አልችል ከእነሱ ሽርሽር ሲሆን አንዳንዴ እሑድ እሑድ ምናምን እወጣለሁ። ከዛ ውጪ በቃ ልጆቹ የሚገርም እኔ ጋር ነው የሚተኙት። እነሱ ተኝተው ነው የሚያድሩት። እኔ የልጅ እናት ነኝ። በቃ እማጥም ሰጣት ጡት አላጠባትም እንጂ 6 ወር ከሆናት በኋላ ምግቧን መሰጣት በቃ እኔ ላይ ጣል አርጋ ነው። ግን እንደዛም ሆኖ የሆነ ነገር ከሆነች እኔ ላይ ነው የምጮኸው። ምን አርገሻት ነው ምናምን ነገር ትለኛለች። እኔ ምን አረጋታለሁ? እኔ ጠዋት ተነስቼ ፊቴን የምታጠብበት ራሱ ሰዓት የለኝም። ሌሊት ሳጠባት አድራለሁ። ልጁ ደግሞ ትንሽ ፊልም ክፈችልኝ ይለኛል። ሁለት ልጅ ነው ይዤ የተነገረኝና በቃ እዛ ሲሄድ ያለው ነገር የተለያየ ነው። ከዛ በቃ ከሰውነት ጎዳና ውጭ ወጣሁ። በጣም ወፍራም ነበርኩኝ ከዚህ ሲሄድ ምናምን ብቻ ያቺን አመት እንደምንም እንደምንም ቻልኳት። በቃ ልጅቷንም ማስተኛው እኔ ነኝ፣ ምንም ምለው እኔ ብዙ ነገር ነው በቃ እንትን ምለው። ከዛ ልክ አመት ሊሞላ ሲል ያው ህጋቸው በጣም ከባድ ነው። እዛ ቶሎ ነው የሚያስወጡት፣ ማለት ደብዳቤ ምናምን እንትን ይላሉ። እኔ በቃ በሽተኛ ድካም ስሜት አለኝ። ልብስ ማጠብ አለኝ፣ እነሱን ልብስ ከደረጃ ላይ በጣም እሱን ሁሉ ነው እንትን የምለው። ከዛ ልክ አመት ሊሆነኝ ሲል እነሱ አጋጣሚ ለ vacation እዚህ ይመጡ ነበር። ከእነሱ ጋር አብሬ መጣ። ስመጣ በቃ ከሰውነት ጎዳና ውጭ ወጥቻለሁ። በቃ የሌለ ተጎድቻለሁ። አንደኛ ምግብም አልበላ ልሞት ሁሉ ደርሼ ነበር። በቃ ምግብም ስለማልበላ ከእነሱ ጋር ወደዚህ መጣ። አሁን የሄድኩት እንግዲህ የጥቅምት 9 ነው። ልክ በአመቴ ነው መመለስ ያለብኝ። ከዛ ቤተሰቦቼን እንኳን ልይ ስላት አታይም ቤተሰቦች፣ ምክንያቱም እዛ ብትሆኚ ኖሮ ትቆይ ነበር ብላ እነሱ እንኳን እንዳላይ እዚህ መጥቼ እነሱ ቤት ነው ያረፍኩት። ከዛ እንደዛ ጸጉሬ ራሱ ምን እንደሚመስል የምሰራበት ጊዜ አልነበረኝም። ገላዬን የምታጥብበት ጊዜ ራሱ አልነበረኝም። ከዛ በኋላ መጣሁኝ እዚህ በቃ እነሱ ሲያዩ በጣም ነው የደነገጡት ቤተሰቦች። በቃ እንዴት እንዲህ ታደርጋለች እንክስ በቃ እኔ ለእግዚአብሔር ነው የሰጠሁት ሁሉንም ነገር። አሁን ልክ እኔ በጣም አልቅሼባታለሁ። ይሄን ሁሉ ግፍ ማለት ነው፣ ያን ሁሉ ስራ፣ ያን ሁሉ ነገር ምግብ ራሱ እንደዚህ ትበያለሽ እንደዚህ ምናምን ነገር ብላኝ አታውቅም። ከዛ እዚህ ከመጣ በኋላ በጣም ደነገጡ እነሱ፣ እንዴት እኛ አምነን ሰተናት እንዲህ ታደርጋለች ምናምን ስትል በቃ እኔ ለእግዚአብሔር ሰጥቼዋለሁ ምናምን ብዬ መጣሁኝ እዚህ። አሁን እዚህ መጣሁና እንግዲህ የተሰጠኝ 36,000 ብር ነው የሚሆነው ለአንድ አመት ማለት ያን ሁሉ ስራ ሰርቼ በዚህ ሀገር 3,000 ብር ነው የተከፈለኝ። ጨምራ 4,000 ብር ጨምራ 40,000 ብር ሰጠች። ያንን ብር ይዤ በቃ እንትን ቦታም ስላለ ግቢያችን ውስጥ እንትን ጀመር። ልክ ግን እኔ እንደዛ ከሆንኩኝ በኋላ ሌላ የምትሄድ ልጅ ከኔ የምትተካ ማለት ነው። የእሷ ተበላሸባት። ኤምባሲ ራሱ ገብታ የሆነ የትውልድ ቀን ራሱ ከተሳሳተ አይመቱም ቪዛ። ከዛ ያችን የኔን እንባ ደግሞ ለእሷ አሳያት እግዚአብሔር፣ ያችን ያን ሁሉ አመት የተጎዳሁትም ማለት ነው። ከዛ በኋላ በቃ ተዘጋጋሁኝ ከእሷ ጋር ማናገርም አልፈለግኩም። ያን ሁሉ ነገር እንትን ብላኛለች፣ የተከፈለኝ ብር አስባ። ከዛ እዚህ መጣውና ከልጁ ጋር ያው ውስጥ ያለ ልጁ ከዛ ደወልኩለት በጣም በቃ ምናምን ብሎ ነገረኝ። ግን እሱ የዛን ጊዜ ማለት ነው ልክ መጥቼ በስንተኛው ቀን በቃ እኔ በአንቺ ፍቅር ስሰቃይ ነው እንትን ያልኩት እና አሁን ግን ማሳለፍ 3 አመት እንግዲህ ከእንትን ካልኩት ጋር 4 አመት ማለት ነው።
ሳልነግርሽ የቆየሁትኝ ለዛ ነው ምናምን ነገር አለኝና ከሱ ጋር ጀመርን ግንኙነት ማለት ነው። ከዛ ከሱ ጋር አብሬ እንትን እያልኩኝ ያ ልጁ ግልጽ አይደለም። የሚገርም እዚህ ከመጣ በኋላ ማለት ነው የሆነ በቃ አንዳንዴ ደህና ያወራል ይጫወታል ምናምን፣ አንዳንዴ ደግሞ የሆነ ዝም የሚለው ነገር የሆነ የሚከብድ አይነት ባህሪ ነው ያለበት። ከዛ ይሄ ልጅ ምንድን ነው በቃ ባህሪው ምንም ሊጨበጥልኝ አልቻለም። ከዛ እዚህ መጣውና ዶሮ እርባታ ዶሮዎች ምናምን ገዝቼ ጀመርኩኝ ዶሮ እርባታ። አሁን እሱን እየሰራው ምናምን እያለ ያው ብዙም ኪሳራ ቢኖረውም ብዙ ልፋት አለው። ደንበኞችን ማገኘው እንደዚህ ማከፋፍለው እንቁላል ምናምን ነው እንትን የምለው። ከዛ በኋላ እሱን እየሰራሁኝ እያለ በቃ ይህ እንትን ይላል ባህሪው ምንም ሊጨበጥልኝ አልቻለም። ከዛ ጓደኛዬ ምን አለችኝ፣ እኔ ደግሞ በቃ ልቤን ከፍቼ በቃ በጣም እንትን አልኩትኝ ልጁ እንደዚህ እንትን እያለን በቃ ቤተሰቦቼን ቤቱን ሁሉ አሳየኝ። ኮንዶሚኒየም ቤት ደርሶት ወደ ገላን ምንድን ነው የሚባለው አካባቢ እንዳለው ምናምን ነገር ወንድሙም ደግሞ ከኔ ጋር ከወንድሙ ጋር ነው መጀመሪያ የምተዋወቀው እና ከኔ ጋር እንዲሆን እንደሚፈልግ ምናምን ማለት ነው። ከዛ እሱን ሁሉ እንትን እያለን እያለ በመሀል በቃ አንዴ ይደውላል፣ አንዴ አይደውልም። በቃ ባህሪው ምንም ሊጨበጥልኝ አልቻለም። ይሄ ልጅ ምንድን ነው በቃ እኔ ካልሆነ ለእኔ ካልሆነ በዚህ ሁሉ ጊዜ ታዲያ ንስሐ አባቴ አብረውኝ ናቸው። ከዛ በኋላ እንዲህ ይሄ ልጅ ምንድን ነው በቃ ለምንድን ነው ወይ ካልሆነ ለምን ባህሪው እንደዚህ እንትን ይላል ምናምን ብዬ ለራሴ በቃ ግራ ይገባኛል ባህሪው። ከዛ እሱንም እየሰራው ምናምን ከሰርኩኝ ዶሮውን በቃ ክስርስር አልኩኝ። በዛ ላይ ይሞታሉ ግማሾቹ ግማሾቹ በቃ ክስርስር አልኩኝ የመጨረሻ። ከዛ ስከስር ያን ተውኩኝና በቃ ዶሮቹን የቀሩትን ሸጥኳቸው። ኪሳራ ውስጥ ወደኩኝ። ምክንያቱም በሽታ ሲገባ ያው መሞት ምናምን ማለቅ ጀመሩ። ከሰርኩኝ። ከዛ ስከስር እሱን ሸጥኩኝና እንቁላል ማከፋፈል ጀመርኩኝ። እንቁላል ደንበኞች ምናምን አገኘው። ከዚህ ከቀጨኔ የሚያረቡ ልጆች አሉ። ከነሱ ጋር ተዋወቅኩኝና ለዚህ ጎረቤት ነው ያስተዋወቀኝ። እንቁላል እያመጣው ማስረከብ ብዙ ደንበኞች እንደውም እሱ ትንሽ ሻል አለ። እሱን እየሰራው እያለ በመሀል ጥፍት አለ። የሚገርም ነገር ጠፋ። ይሄ ልጅ ምንድን ነው ስደውልም እንትን አይልም አያነሳም ስልኩን በቃ ጥፍት አለ። እኔም እንትን እላለሁ። ከዛ እሱን የሚያውቀው የምቀርበው ልጅ አለ። እኔ ስላሴ ማለት ከልጁ ጋር ሌላን ግንኙነት የለንም። እንደዚሁ በቤተ ክርስቲያን እሱ ባለትዳር የልጅ አባት ነው እና ዝም ብለን እንደዚህ በቤተ ክርስቲያን ነው የእሱ ጓደኛ ነው ግን። ከዛ ጓደኛዬ ምን አለችኝ፣ ይሄን ልጅ ግን ከብዙ ሴቶች ጋር አየዋለሁ ምንድን ነው አለችኝ። ስትለኝ እንዴት አልኳት። እኔ እንጃ ብቻ ከብዙ ሴቶች ጋር አየዋለሁ እንዴት እንደሆነ አላውቅም ምናምን ነገር አለችኝ። አይ በቃ እንደሱም ከሆነ አልኩኝና በቃ ለምን ይሄኛውን ልጁን አላማክረውም አልኩኝ። ለምን እሱን አላማክረውም ምናምን ነገር አልኩኝና እንደዚህ እንደዚህ ምናምን ብዬ አማከርኩት። እሱን ሳማከር እኔ አለ አንቺን እንደ እህቴ ነው የማይሻለኝ። እሱ አለ ሌላ ልጅ እዚህ ስላሴ አካባቢ እንግዲህ አንገቱን የደፋ አድርጎ ነው እኔ ራሴ በቃ እርጋታው ምናምን ነው የሳበኝ ራሱ። እና እዚህ ስላሴ ጀርባ አካባቢ አንዷን ልጅ በቃ አገባሻለሁ ብሎ ስንት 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 ነገር ሆናለት ነው የካዳት፣ ልቧን ሰብሮ አልፈልግሽም ያላት። ስለዚህ አቁሚ ከሱ ጋር አለ ሲለኝ ጊዜ በቃ ይሄ ነገር ወይ የቅናት ይሁን የእሱ ምናምን ብዬ እንትን ማለት ጀመርኩኝ፣ ወይ የሰው ነገር ይሁን ምናምን ብዬ እንትን ማለት ጀመርኩኝ። ከዛ ግድ የለሽም በቃ እኔ እሱ ነው የነገረኝ ብለሽ እንዳትይው አለኝ። ግን ልጁ በጣም በቃ ዱርዬ ልጅ ነው፣ እንደዚህ እንደምታየው አይደለም፣ ህይወትሽን እንዳያበላሸው ምናምን ነገር ትቼው ከዛ በኋላ መደወል ጀመረ ራሱ ማለት ነው። ምንም አላልኩትም እኔ። ከዛ ቆይ እስቲ በእርጋታ ሌላ ነገርም ሲጠይቀኝ እምቢ እያልኩኝ ማለት ነው። እንደውም ሌላ ግንኙነት እንድናደርግ ምናምን ሁሉ ይጠይቀኛል። የሚገርም ሲጠይቀኝ አንተ እኮ ዲያቆን ነህ እለዋለሁ። እኔ ያው ገድብበታለሁ። አንተ ዲያቆን ነህ፣ የቤተ ክርስቲያን አገልጋይ ነህ እና እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? ማለት ከኔ ጋር ግንኙነት አድርገህ እንዴት ውስጥ ገብተህ ትቀድሳለህ? ይሄ እኮ ምን ማለት ነው? እዛ መንበሩ ላይ እንዴት እንትን ትላለህ? ለአንተ እንትን ማለት አልፈልግም፣ በጣም አደገኛ ነሽ ይለኛል። እኔ አልተበገርኩለትም፣ ገብቷል። ሁሌ ግን እንደዛ ሲለኝ እንደዛ ነው እኔ መልሴ። አንተ ማርከስ አልፈልግም፣ በእኔ ምክንያት እንትን ማለት አልፈልግም ምናምን ስለው ከዛ ቆይቶ ቆይቶ ለካ ልጁ ከአሜሪካ የመጣች ልጅ ቤተሰቦች አሜሪካ ያሉ ልጆች ልጅ ተዋውቆ ከእሷ ጋር ጋብቻውን ፈጽሟል። እንደዛም አግብቶ ግን አሁንም የኔን ህይወት ለማበላሸት እንትን ይላል። አግብቶ ማለት ነው። ከዛ እሱ አገባ እኮ ምናምን አለኝ ራሱ ነገረኝ ልጁ። ይሄ አቁሚ ምናምን ያለኝ ከኔ ጋር እንገናኛለን፣ ከእሱ ጋር በወንድምነት በእህትነት ነው የምንቀና። እኔ አላምንህም ነው ያልኩት። በቃ አንዴ ደል ባለ ሰርግ አገባ ምናምን ነገር አለኝ። እኔ ካላየው አላምንም። ከዛ አሳይሻለሁ ብሎ የ thank you card ኡን አሳየኝ። እንደዛም አግብቶ ግን የኔን ከኔ ጋር አብሮ ለመቀጠል ነው የሚፈልገው። ከዛ በኋላ አሳየኝና እኔም ደግሞ በቃ አልቻልኩም። ከዛ በኋላ ነገርኩትኝ በ message እንዴት እንዲህ ታደርጋለህ አንተ እዚህ ላይ የራስን ህይወት እየኖርክ እንዴት የኔን ህይወት ለማበላሸት እንትን ትላለህ ምናምን ነገር አልኩት። ስለው ጊዜ ማን ነገረሽ ምናምን ነገር አለኝ።
አይ የነገረኝን ሰው አልነግርህም፣ ግን በጣም ባለጌ ነህ። እኔ ሁሉንም ነገር ተረድቼዋለሁ፣ ግን አንተ ለራስህ አስብበት። እዚህ ጋር ትዳር ይዘህ እንደገና የኔን ህይወት ለማበላሸት እንዴት እንትላለህ ምናምን ነገር ብዬ በዛው አቆምኩኝ ከሱ ጋር። አሳየኝ የ thank you እንትን ያለውን ልጅ እንደወለደ ሁሉ ልጁን አመሰግነዋለሁ። አሁን ህይወቴ እንዳይበላሽ ያው ረድቶኛል። እሱ ባይነግረኝ ኖሮ ያው እኔም በየሰው ወሬ ነው ብዬ ከሱ ጋር እንትን እል ነበር። ከዛ ይሄን እንትን አልኩትኝና አሁንም በቃ እንደዛም እየሆንኩ ግን ለራሴ ይገርመኛል። በቃ ሌላም ጥሩ ሰው አለ ብዬ ነው የማስበው። የሆነ በቃ ሁሉም አንድ አይደሉም ምናምን። አሁን ጓደኛዬም እንደዚህ አንቺ በቃ ምንም አይገባሽም በቃ ሁሌ ምናምን ነገር በቃ አይደለም ሁሉንም በአንድም እንትን ማለት አልችልም። በሌላ ህይወት ደግሞ ሳይ በጓደኞቼ ጥሩ ሰዎች እንዳሉ ጥሩ እንትን እንዳላቸው ምናምን አስባለሁ። ከዛ በዚህ መሀል ደግሞ እቺ አሁን ውጭ የወሰደችኝ ያልኩ ሴትዮ እሷ ቤት ስመጣ የሚያቀኝ የሆነ ሰውዬ የእሷ ዘመድ ነው። ከዛ አንድ ቀን የኔ ስልክ አለው እሱ እዛ እነሱ ቤት ብዙ ጊዜ ስለሚመጣ ያው እንትን እንላለን። ከዛ ለምን እኔ አለ በቃ እኔ አንቺ የደረሰብሽን ነገር እዛ የደረሱብሽንም ነገር ሁሉንም ነገር እኔ በጣም ይናደዳል እሱ እንዴት እንዲያደርጋሉ እኔ አንድ አመት ብትጨምሪ ራሱ ሬሳሽ ነበር የሚመጣው እንዴት እንደዚህ አርጋሽ ብላሽ ሄዳ እንዴት ይሄን ሁሉ ነገር በጣም ይቆጫል። ሲቆጭ ያው እኔ በሌላ ነገር አልጠብቅም እሱን። ከዛ ሲለኝ ጊዜ ለማንኛውም አለ እኔ የሆነ ልጅ አለ ማለት ልጁ ይኸውልህ አሜሪካ ሀገር ነው አሁን ያለው እና እዚህ የቀን ስራ እየሰራ ማለት ነው እሱ የሚያውቀው ልጅ ነው የሀገሩ ልጅ ነው ማለት ነው። እና የቀን ስራ እየሰራ እያለ DV ይወጣለታል ልጁ። ከዛ DV ሲወጣለት ይሄ ሰውዬ ደግሞ ሀብታም ነው የሆነ በቃ spare part ምናምን ነገር አለው። ከዛ ልጁ ተቸግሮ እሱ ስፖንሰር ይሆነዋል። ሀብታም ስለሆነ ስፖንሰር አድርጎ ይልከዋል። የት ይልከዋል? አሜሪካ ይልከዋል። ሙሉ ወጪውን ሸፍኖ ከላከው በኋላ ልጁ እዛ ሀገር ይሄድና በጣም ብዙ ስራ ነው የሚሰራው እና በአንድ ጊዜ ተቀየረ ልጁ። እና ስለ ልጁ ነው መጀመሪያ የነገረኝ። እና ይቀየርና በቃ በአንድ ጊዜ ለቤተሰቦቹ ለአባቱ ታክሲ ይገዛል። የችግረኛ ቤተሰብ ልጅ ነው። ለእናቱ ሆቴል ይከፍት። በጣም ብዙ ስራ ነው እዛ የሚሰራው። እና ከእሱ ጋር ላስተዋውቅሽና እሱ እንትን ይልሻል። እኔ በቃ እሱ ሌላ ነገር እኔ እሱ ለካ ከኔ ሌላ ነገር ፈልጎ ነው ይሄ ሰውዬ ማለት ነው። ከዛ ሲል እሺ በቃ እውነት እኔ ሴት ልጅ አለው እሱ ሴት ልጅ አለ ከእግዚአብሔር ታገኘዋለህ። እኔ በጣም ለመቀየር ብዙ ብዙ መከራዎችን አሳልፌያለሁ፣ ብዙ ስራዎችን ሰርቻለሁ፣ ግን ምንም ጠብ ያለልኝ ነገር የለም። እንደገና ያም ያልኩ የእንቁላሉ ነገር እየተሰበረብኝ ከዛ ይዤ ስመጣ ሌባ እየወሰደብኝ፣ አንድ ጊዜ አንዱ ላግዝሽ ብሎ ወደ 300 እንቁላል ነው የወሰደብኝ። ከዛ ይዤ ስመጣ ብዙ ብዙ ኪሳራ፣ አንዴ ደግሞ ከዛ ይዤ ስመጣ እየተሰበረ ምንም በቃ የሆነልኝ ነገር የለም፣ የተስተካከለልኝ ነገር የለም። እና በቃ ደስ አለኝ በቃ። ከዛ ይሄን ነገር ደግሞ ለማን አማክራለሁ? ለንስሐ አባቴ። ለእሳቸው ምንም የምደብቃቸው ነገር እንግዲህ ወደ 10 ምናምን አመት ነው ከእሳቸው ጋር ሁሉም ነገር ሲሆን ይመክሩኛል። በጣም የምወዳቸው አባት ናቸው። ከዛ የዚህ ሰውዬ ነገር ነገርኳቸው። እንዲህ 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 አለኝ ስላቸው በቃ ምናምን ነገር አሉኝ። እሱ ከኔ ሌላ ነገር ፈለገ። ይኸውልህ እማደርግልሽ ከኔ ጋር አብረሽ ስተኝ ነው አለኝ። ከሱ ከልጁ ጋር ማስተዋወቅሽ ይሄ ሰው ፈተና ሆነብኝ። አሁን ደግሞ ሲለኝ ጊዜ በቃ በጣም ፈተና ውስጥ ጾም ውስጥ ነው እንደዚህ እና ተፈታተነኝ። የዛሬ 3 አመት አካባቢ ነው ተፈታተነኝ በጣም። ከዛ እኔ አባ በቃ አልቻልኩም፣ እዚህ ጋር ህይወትም አልተስተካከል፣ ቤት ውስጥም ሰላም የለኝም። በቃ ሁሉ ነገር ከዛም ይዤ የመጣሁት ገንዘብ በእንደዚህ ኪሳራ ውስጥ ወደቅ ባዶ ቀረው በቃ። ከዛ ሲሉኝ ጊዜ እየቀፈፈኝ በቃ አንደኛ ነገር እዚህ ጋር የተስተካከለልኝ ነው። በጣም ውጣ ውረድ፣ እጄ ላይ ብር አጣለሁ። ስራ ሄጄ ስመዘገብ ወይ የሆነ ነገር ይሉኛል። በጣም ብዙ ፈተና ውስጥ ገብቻለሁ በዚህ የተነሳ ማለት ነው። ከዛ በኋላ በቃ እሺ አልኩት። በቃ አብረን እንትን ካልን በኋላ ችግር የለውም እኔ ለልጁ ነግሬዋለሁ እንትን ይልልሻል ምናምን ነገር አለኝ እሱ። ከዛ እየቀፈፈኝ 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 አንድ ቀን ከሱ ጋር እንትን አልኩኝ። ከዛ በዛ ሰዓት በማረግበት ሰዓት አንደኛ ነገር እኔ ከዛ በኋላ ከማንም ወንድ ጋር ግንኙነት አድርጌ አላውቅም። የሚገርም ወደ 10 ምናምን አመት ማለት ነው። ያ ይሄ ልጁ ሜዳ ቆኑ ያልኩም ከሱ ጋርም አላደርግም እንደዛ እያሉ እየገደብኩበት ማለት ነው። እና በዛ ሰዓት በጣም ያመኛል ከሱ ጋር ግንኙነት በማድረግበት ሰዓት። ከዛ በኋላ በቃ እሳቸውም ደውሎ እንዴት ሆንሽ ምናምን ነገር አሉ። ይሄ በጣም አመም ስላቸው ጊዜ እሱ በቃ እኔማ ሀሳቡን ቀየረ። ከልጁ ጋር ራሱ ስልኩን ሁሉ በእንትን ይልልኝ ነበር፣ ግን ዘጋብኝ በቃ ሁሉንም ነገር ከሱ ጋር እንዳልገናኝ ማለት ነው። እንደዚህ አይነት ነገር ውስጥ ከከተቱኝ በኋላ እርሶም እንደገና እንደዚህ እንትን ይሉኛል አልኳቸው ምናምን ብዬ ከእሳቸው ጋርም ተቆራረጥኩኝ። ከዛ ከእሳቸው ጋርም ተቆራረጥኩኝ። ይህንን ሰውዬ በዛው እንትን አልኩት እና በቃ ልክ ከዛ በኋላ እንትን ይል ነበር እሱ ይደውል ነበረ። ይደውልና አሁንም ብዙ ጊዜ እንደዚህም እየቀጠርኩት ምናምን እንትን ብየዋለሁ። ይደውልና ለምን እንደዚህ በቃ ችግር የለውም ከኔ ጋር በቃ ከኔ ጋር ለምን አብረን አንሆንም ጭራሽ ማለት ጀመረ። እንደዛ እንትን ካለው በኋላ ከዛ በቃ አንደኛ ነገር ከእሳቸው ጋርም ተቆራረጥኩኝ። ወንዶቹም ዛሬ አግኝተውኝ ዛሬ ተዋውቀን ስለ እኔ ማንነት ምንነት ሳያውቁ class እንያዝ በቃ ለቁም ነገር የሚፈልገኝ ሰው የለም በአጠቃላይ። ከዛ በቃ እሱንም እንትን አልኩትኝ፣ ከእሳቸው ጋርም ተራረኩኝ። ከዛ ሌላ ጓደኛ ደግሞ አለች። ከእሷ ጋር ደግሞ እንደዚህ እኛ ግቢ ተከራይታ ትኖር ነበር። እሷ ተከራይታ ትኖር ነበር። በዛ የተነሳ ነው ከዛ የእሷ ባል ማለት ነው የጓደኛዬ ባል በቃ ለእነሱ ምንም የነገርኳቸው ነገር የለም። እና እንደዚህ በቃ እሳቸው ወደ ውጭ ሲሄዱ ምናምን ብዬ ምንም ነገር ስለሳቸው ማውራት አልፈለኩም። እሳቸውን ተውኩኝና ይሄ የጓደኛዬ ባል እሳችን ሌላ አባት የበዓታ ቤተክርስቲያን እንደዚህ ያገናኘኛል። እሳቸው በቃ እንደዚህ ሲነግራቸው በጣም አዘኑ። እንደዚህ አይነት ነገር ውስጥ ከተውሽ አሉ። አዎ እንዲህ ያለ ንስሐ አባት ደግሞ መኖር አይቻልም። ማንኛውንም በምድር ላይ የምንሰራውን ኃጢአት ለእነሱ መንገር አለብን። ከዛ አዘኑ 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 በጣም። እንዴት እንዲያደርጋሉ? ወረቀት ጽፈሽ ንገሪያቸው ንገሪያቸው ይሄን ሰውዬም እንዳታገኙ ካሁን በኋላ፣ ቢያንስ እሳቸው ህይወትሽ እንዲስተካከልማ እግዚአብሔርን ነው መለመን ያለብሽ ምናምን ነገር ይሉኝና በቃ ከእሳቸው ጋር እንትን አልኩኛ። እኛውን ተውኳቸው በወረቀት ጽፌ ነግሬ። ከዛ እቺ ራሱ በእሳቸው እድሜ ያለች ጓደኛዬ ነች። 10 ምናምን አመት አብረን እኛ ግቢ ተከራይታ በዛ ነው የተቀራረብነው። እና እሷ ደግሞ በቃ እኔ ከዛ በኋላ ልነግር አልችልም። በቃ የሚያስጠላ ህይወት ነው። በቃ አንድ ለቁም ነገር አንድ ተሳስቶ ሳያቸው በቃ ሞራል የሚነካ ነገር፣ ለምን class አንይዝም፣ ለምን ልክ እንደዛ ነው የሚሉት ሁሉ። በነገር ራሱ እኔ ከ30 በላይ ይሆናሉ የምተዋወቃቸው በየቀኑ በስልክ እንኳን እንደው አጋጣሚ በስልክ እንኳን ትተዋወቅ የለ ተዋወቀ ሳያውቁኝ ይሄ እግዚአብሔር ነው የምልህ፣ ለምን ዛሬ ነገ አብረን እናድራለን ገና ሳያዩኝ ማለት ነው አብረን እናድራለን ነው የሚሉት። በቃ ይሄ ነገር ምንድን ነው ጸልያለሁ ምናምን ለእሳቸውም ስነግራቸው በቃ አንቺ ጸልይ፣ በዚህ እንደዚህ አይነት ነገር ነው የምፈተነው። እዚህ ጋር ያው ሰው ነህ፣ እንደገና የቤተሰብ ነገር አለ። ጓደኞች አብረውኝ የተማሩ ልጆች አግብተው ወልደው እንደዚህ እንደዚህ አይነት ነገር ሳይ እንትን እላለሁ። እኔ በቃ ለምንድን ነው ቢያንስ በቃ ስለ ነገ የሚያስብ ሰው አላገኝም ጭራሽ። ከዛ በኋላ በእንደዚህ አይነት ሁኔታ ውስጥ እያለ እቺ ጓደኛ በጣም ነው ማምናት። ከዛ ምን ትለኛለች፣ የሆነ ልጅ እሷ ለካ እና ከባሏ ጋር ብዙም ደስተኛ አይደለች፣ ደስተኛ አይደለች። ገብተዋል ትነግረኛለች ለእኔ በግልጽ። እና እሱስ ወደው አይደለም ያገባችሁ፣ ወዳው ሳይሆን በቃ ከእሷ ጋር ነው በቃ በጣም የምንቀራረበው። የስንት ዓመት ጓደኛዬ ነች። ስታገባም ስትወጣም ቤተሰቦቿ ክፍለ ሀገር ናቸው። ከኛ ቤት ነው የወጣችው። ያው ፈቃደኛ አልሆኑም እነሱ እና በጣም እንደ ቤተሰብ የምንቀራረብ ጓደኛዬ ነች። እና ቤትም አባቴም እናቴ ምንም ያውቋታል። ከዛ በኋላ እንደዚህ በቃ ጸልይ አንቺ፣ ለእሷ ነው የማማክረው። እሷን ትነግረኛለች እሱን እንደማትወደው ባሏን ወዳው እንዳላገባችሁ እና ለምን እንደዚህ ትሆኛለሽ እና ልጅ ወልደዋል አንድ ሴት ልጅ እና በቃ ከሱ ጋር ደስተኛ እንዳልሆነች ደስተኛ ሆና እንደማትኖር እያደረገች ነው የምትነግረኝ። ከዛ የሆነ ልጅ አለ ትለኛለች እሷ፣ የሆነ ልጅ አለ በጣም በቃ ጥሩ ልጅ ነው እና ከሱ ጋር ላስተዋውቅሽ ምናምን ነገር ትለኝና አጋጣሚ ለሱ ስልኩን ትሰጠዋለች። ከዛ ከልጁ ጋር እኔ በኋላ ነው ታሪኩን የምሰማው። ይሄ ነገር የሆነው ባለፈው አመት ላይ ነው። ከዛ በኋላ ከልጁ ጋር ለካ እሷ ትዳር የለኝም ብላ ከሱ ጋር ትማግጣለች። ከልጁ ጋር ትዳር የለኝም ብላ ነው ለሱ የነገረችው። ግን የእሷ ሀሳብ ምን መሰለ፣ ልጁን ስለምትወደው ከኔ ጋር ታስተዋውቀውና ልክ ከኔ ጋር ከሱ ጋር እንጋባ የለ እኔ ህይወት ቤት እየመጣች የኔን ህይወት ትበጠብጥ ነው ሀሳቧ። ያው እሱን እንዳታጣው አይነት ነገር፣ ሌላ ሰው ቢያገባ እሱ በምን ታገኘዋለች? እሱ ግን ምንድነው ከኔ ጋር በቃ እንትን እንዲል ነው ሀሳቧ እሷ። ከዛ ለኔ እዚህ ልክ እሱ በቃ ልጁ በጣም የተረጋጋ ልጅ ነው በቃ። እና በኋላ ላይ ነው ታሪኩን ሁሉ የነገረኝ እና እንደዚህ እንደዚህ ከዛ ልክ እንትን ስላት ብዙም ደስተኛ አይደለችም። ተደወለልሽ ትለኛለች። ተገናኝተን ሁሉ ልጁ በጣም ስነ ስርዓት ያለው ልጅ ነው፣ የቤተ ክርስቲያን ልጅ ነው ምናምን ስነ ስርዓት ያለው ነው። ከዛ የሆነ ግን ብዙም አትመኙ ካስተዋወቀችኝ በኋላ ብዙም አትመኙ ግን ምን ማለት ነው? ብዙም አትመኙ ማለት እየተገናኘን እኮ እያወራን ነው። እሱንም እንደገና ደግሞ ምን አለች የሆነ በቃ በመሀል እራሱ አስተዋውቃ ማለት ነው። ከዛ ግራ ገባኝን እስቲ አንድ ቀን እናውራ ምናምን ነገር አለኝ። የምነግርሽ ነገር አለ። እኔ በጣም በቃ እንትን የሆነችብኝ ቅናት ነገር በቃ እንዴ ምንድን ነው ቆይ አላማዋ? እኔም አልገባኝም አላማዋ። እዚህ ጋር ጥሩ ጓደኛ ነኝ፣ እንደ እህቴ ነው የማያት እሷን፣ እንደ ቤተሰብ ነን ከእሷ ጋር። እና እንዴት አደገኛለች ብዬ ምን ማለት ነው እንደዚህ የምትለው? እንደገና ካስተዋወቀች በኋላ ተመቸሽ ወይ? እኔን በቃ የሆነ የቅናት አይነት ነገር ግራ ገባኝና ነገረኝ ሁሉንም ነገር። እኔ በእሷ ትዳር የለኝም ብላኝ ከወንድሜ ጋር ነው የምኖረው ብላ ብዙ ነገር ከእሷ ጋር አሳልፌያለሁ። ብዙ ሌላ ነገር ውስጥ ሁሉ ገብቻለሁ። ቤተሰብ ሁሉ አስተዋውቂያታለሁ። ገንዘብ እንድቆጥብ አድርጋኛለች። ብዙ ብዙ ነገር ህይወቴን ቀይራልኛለች። ግን ይሄን ነገር የሚያውቅ ሰው ነው የነገረኝ።
ከእሱ ጋር አብረው ሲያዩዋቸው እሱን የሚያውቅ ሰው ባሏን የሚያውቅ ሰው ማለት ነው። እና ምን ማለት ነው አንተ እሷ እኮ በቁርባን ያገባችሁ ባለትዳር ነች፣ እንዴት እንደዚህ አይነት ነገር ከእሷ ጋር ትጀምራለህ ምናምን ነገር ሲሉኝ እኔ ምንም የማውቀው ነገር የለም፣ ሌላ ነገር ውስጥ ሁሉ ገብተናል። ልክ ይሄን ነገር ካወቅኩኝ በኋላ እናቁም አልኳት። እኔ ሳላቅ ነው ይሄን ሁሉ ነገር ያደረግነው፣ አንተን ላጣ አልፈልግም ምናምን ምናምን ትለዋለች እሱን። ከዛ እኔ በቃ ና ላይ ዞረ በመሀል በቃ ልክ ከእሱ ጋር ተገናኛችሁ ምናምን ምናምን ነገር ትልና ሌላ ነገር ነው የምትቀናው እሱ። ከዛ በቃ ግራ ገባኝ። እንዴ ይሄ ነገር ምንድን ነው እንደዚህ እንትን ብላ እንደገና መልሳ እንደዚህ እንትን የምትለው ምናምን ነገር ብዬ በቃ ለራሴ ግራ ገባኝ። ከዛ ከእሷ ጋርም በዚህ የተነሳ ከእሱ ጋርም በቃ እሱም እያመጣ እንዲህ እንዲህ አለችኝ። በቃ እኔ ና ላይ ዞረ ከዚህ በኋላ ምክንያቱም ከአንተ ጋር የተገናኘ ነገር አንደኛ ነገር ውስጡ አለህ አንተ አልወጣህላትም። እሷ የምታስበው ምንትንም ከባሏ ጋር ምንም ነገር እንትን እንደሌላት ነግራኛለች፣ ምን ፍቅር እንደሌላት እና የምታስበውም ካንተ ጋር እንትን ማለት ነው ምናምን ነገር አልኩኝና በዛ የተነሳ ከእሷ ጋርም ተቆራረጥኩኝ። እንደነገርኩ በቃ ምንም እስካሁን ፈተናው በጣም እንትን ብሎብኛል። በቃ ብዙ ፈተናዎች ያው በሴት ልጅ ላይ ያለው ነገር ታውቀዋለህ። ብዙ ነገር አንደኛ ነገር ሰው እውነተኛ ፍቅር ሲያገኝ ነው ልቡም የሚረጋጋው። እና በመንገድ ላይም እንደዚህ በቤተ ክርስቲያንም ሳይሆን እያሉ ብዙ ብዙ የምቀርባቸው ሰዎች አሉ። ግን ሌላ ነገር ነው። ለፍቅር ቀጠሮ አድማጮች የምመክረው በቃ ታማኝነትና ታማኝ መሆን ማለት እንትን አለመወላወልን በቃ ጠንካራ ማለት ብዙ ወንዶችም ቢሆን ብዙ እንደዚህ ባይጎዱ ሴቶች። እኔ መጥፎ ወንዶች አሉ ማለት አይደለም፣ ግን አንዳንዴ በቃ የሆነ የማታለል ነገር አላቸው። እዚህ ጋር ቀድሞስ ለምንድን ነው ሌላ ጥያቄ የሚጠይቁት? አሁን እኮ አንደኛ ለትዳር የሚፈልግ ሰው ቀድሞ ሌላ ጥያቄ ይጠይቅህ። ያው እዛ ነገር ላይ ትንሽ አይቸኩልም። ግን እኔ በቃ ምርር ምርር ያለኝ ነገር በቃ ዛሬ አይተውክ ዛሬ እንትን እንበል ነው። በቃ እኔ ለራሴ ይገርመኛል።
የህይወት ዙሪያ መሰናክሉን
የፍቅር ቀጠሮ ፕሮግራም ከብስራት ኤፍኤም 101.1 እየተደመጠ ነው። ቀደም ሲል የዛሬውን የሳምንቱ የፍቅር ታሪክ ነበር ያስደመጥናችሁ። የህይወት ፈተና ያለበት ነው። የሰናይትን የፍቅር ታሪክ ነበር አድማጮቻችን የሰማችሁት። ብዙ አስተያየቶች እየመጡ ነበር። ምርጥ ፕሮግራም ነው፣ ታሪኩ በጣም ያሳዝናል፣ በርቺ በሉልን ብላ የሚሉ አድማጮች ናቸው በብዛት እያየን ያለ ነው። ፌስቡክ ላይ ጻፉልን። አሁንም የፍቅር ቀጠሮ በአማርኛም በእንግሊዝኛም። ባለን መረጃ ልጅቷ በዚህ ሰዓት እንደነገረችኝ ከሆነ የሆላንድ ሀገር ራሱ አሁን መሄድ ትችላለች። የቪዛ አልተቃጠለባትም። የአንድ ወር የሁለት ወር አላት መሰለኝ እንደነገረችኝ ከሆነ ህይወቷን ለማስተካከል ወደዛ ለመሄድ ፍላጎቱ አላት ብዬ አስባለሁ። እንደነገረችኝ ከሆነ ማለት ነው። የተለያዩ ሰዎች የእሷን ታሪክ ሰምተው የተለያየ ነገሮችን ማድረግ የሚፈልጉ ካሉ በዚህ አጋጣሚ ማድረግ ይችላሉ። ግን ዋናው ነገር እኛ እንዲማሩበት ዛሬውን የፍቅር ታሪክ ያቀረብነው የፍቅር ህይወቷ በፈተና የተሞላ ነበረ። መንፈሳዊ ህይወት ውስጥ እንዳለች አውቀናል። ነገር ግን ከዛ በተጨማሪ ደግሞ የሰውን በተለይ ወንዶች በትልቁ ዛሬ እኛ ፕሮግራም ላይ ተወቅሰዋል በዚህ ታሪክ ማለት ይቻላል። ሁሉንም ማለት ባንችልም አብዛኛው ግን ወንዶች ለእንደዚህ አይነት ነገሮች ለጊዜያዊ ነገር ነው የሚፈልጉን የሚል ቅሬታን አቅርባለች አሌክስ።
ብዙዎቹ ጋር ያው በቀጣይ ህይወት ሊነሱ ከሚገቡት አንዳንድ የጥንቃቄ እርምጃዎች መካከል ምን አይነት ነገሮች መቅደም እንዳለባቸው በትልቁ የሚያሳይ ነው የሚመስለን። ምክንያቱም ፍቅር በምትጀምርበት ሰዓት ተፈቅሬያለሁ ከሚለው ነገር በተጨማሪ ያንን ሰው ለማወቅና ለማጥናት በስፋት ያው ምን ያህል መጠናት አለበት የሚለው ነገር እንደ ጥያቄ የተቀመጠ ቢሆንም እነዚህ ነገሮች ላይ አጽንኦት ትሰጣለህ በስፋት የምትተዋወቃቸው ሰዎች ከመተዋወቅ ባለፈው ወደ እንደዚህ አይነት ግንኙነት ስገባ ደግሞ እነዛ ሰዎችስ ማን ናቸው የሚለውን ነገር በተወሰነ ለማወቅ ያለው ጉጉት በስፋት ሊታይ የሚገባው አይነት ነው ብለን ነው የምናስበው። በትልቁ የምንማርበትም ነገር አንዳንዴ ተወድጃለሁ ወይ ተፈቅሬያለሁ ብለህ ለአንድ ቆይታ ወይንም ለሁለት ቆይታ ሻይ ቡና እንኳን ልትል በምትሄድበት ሰዓት የሚቀርብልህ ወይ የሚነሳልህ ጥያቄ ሌላ ነው እና አንዳንዴ ይሄ ደግሞ እምነት የሰጠውን ሰው ልብህን እንዲሰብረው ነው የሚያደርገው። እምነት የጣልክበት ሰው ላይ እንደዚህ አይነት ነገሮችን ስትሰማ ቶሎ በቃ ውስጥህ የማዘኑ ነገር ነው ያለውና ለማንኛውም በትልቁ በጥንቃቄ ለእንደዚህ አይነት ጉዞዎች ስንነሳ ወይንም ደግሞ እንደዚህ አይነት ነገሮች ስናስብ ጥንቃቄዎች የተሞሉባቸውን እንቅስቃሴዎች ማድረግ እንዳለብን የምንማርበት ታሪክ ነው ብዬ ነው የማስበው። ከዛም በተጨማሪ ደግሞ ወጣ ባለ መልኩ አንዳንዴ መጀመሪያ አካባቢ ታሪኩ ሲጀምርም ያጋጠማት ነገሮች አሉና እንደዚህ እንደዚህ አይነት ነገሮችን አልፎ አልፎ የምንሰማባቸው ታሪኮች አሉ። በመዲናችንም በሀገራችንም እንደዚህ አይነት ገጠመኝም እንግዲህ በዛሬው የታሪክ አቅራቢያችን ላይ የሰማነው አንዱ ጉዳይ ነው። ከዛም በተጨማሪ በፍቅር ሕይወቷም ያጋጠማት የተጎዳችባቸው ነገሮች አሉ። ለማንኛውም ግን ብዙ አድማጮች ባለታሪኮቻችን ከሚያቀርቧቸው ነገሮች ለራሳቸው የሚሆኑ ትልቅ ግብዓቶችን የሚወስዱበት ከመሆኑ አንጻር ከዛሬውም ባለታሪክ ደግሞ የሚማሯቸው ነገሮች አሉ ብለን እናስባለን። ለማንኛውም ከአድማጮች የሚመጡትም ሀሳቦች እንዲሁ እየተቀበለን አየር ላይ የምናውል ነው የሚሆነው።
በጣም ካስገረሙን ሀሳቦች መካከል አድማጮቻችን የኢትዮጵያን በብዛት ቅሬታ ያቀርባሉ። አረብ ሀገር የሚደርስባቸው ግፍ ይታወቃል እና አንዳንዴ ደግሞ ራሳቸው ኢትዮጵያን በኢትዮጵያኖች ላይ የሚሰሩት ግፍ በጣም የሚገርምና አነጋጋሪ ነው የሚሆነው እና አውሮፓ የተሻለ ዲሞክራሲ ወይም ደግሞ የሰው ሰብአዊ መብት የሚከበርበት ሀገር ላይ ሲኖሩ ደግሞ የተሻለ አስተሳሰብ ይኖራቸዋል ብለን ነው የምገምተው አይደል? ከአፍሪካ ውጭ ደግሞ የባሰ የተሻለ አለበት የሚባልበት ቦታ ላይ ሆነው ምንም አይነት ርህራሄ የዜግነት እንኳን ኢትዮጵያዊ መሆኑን ትተን ልጅቷ እንደምታስጠና ልጅ አድርገው ነው የወሰዷት። ግን ምን ያህል ጉልበቷን በዝብዘው ከሰውነት ራሱ ካለችበት ተራ እንዳስወጧት በጣም የሚገርም ነገር ነውና ያሳዝናል። በአንድ አመት ላይ የደረሰባት ግፍ ለብዙ ኢትዮጵያውያን ትምህርት የሚሰጥ ይመስለኛል። ውጭ ሀገር ላይ ኢትዮጵያን በኢትዮጵያን ላይ ራሱ የሚያደርሱት ነገር ማለት እንደ ሰው ሌላውን ተውና ሰው በሰው በሚለው መከባበር ወይም ደግሞ አንዱ ለአንዱ የሰብአዊ መብት ቢኖር ሰብአዊነት ቢሰማን በጣም መልካም ነው የሚመስለን። ስለዚህ ብዙ አውሮፓና በአሜሪካ የምትኖሩ አድማጮቻችንም በአረብ ሀገራትም የኢትዮጵያውያኖች ላይ እርስ በርስ ለመረዳዳት እና ቃላችሁንም መጠበቅ ብትችሉ ጥሩ ነው።
አንዳንዴ ክፋት ቦታ አይመርጥም፣ ጊዜም አይመርጥም። አንዳንዴ ውስጥ ክፋቱ ካለ ማለት ነው። ግን ከሆነ ማለት የሀገር ስሜት የወገን ስሜት ከሚሰማ ቦታ ደግሞ ራቅ ብለህ ስትሄድ በተለየ አለ የምትለው ሰው ከዚህ አብሮ የሄደ ሰው ወይንም ደግሞ እዛ ሄዶ የምትተዋወቀው ወይም የምታገኘው ሰው ነው። እናትህ ወይ አባትህ ወይ ወንድሞች አብረው ላይኖሩ ይችላሉ። ስለዚህ ወንድምህ ወይ እናትህ ወይ ቤተሰብ ሊሆን ወይ ዘመድ ሊሆን የሚችለው ደግሞ በአገር ስም የምትተዋወቀው ሰው ነውና ከዛ ሰው ደግሞ እንደዚህ አይነት ነገሮች ሲደረጉብህ በፍጹም ታዝናለህ። ምክንያቱም ለችግር ጊዜ ቀድመ የምጠራው ያንን ሰው ከመሆኑ አንጻር በተቃራኒው ደግሞ ስታገኘው ቶሎ ትጎዳለህና እንዳልከው በተቃራኒው ነው መተጋገዙ መረዳዳቱ ላይ ነው። አንዳንዴ ደግሞ እንደዚህ አይነት ነገሮችን ትሰማለህ ነው። በጣም ያሳዝናል፣ በጣም ያሳዝናል። ምንም የሰው ልጅ ክፉ ቢሆን አንዳንዴ በተወሰነ ደግሞ አጽንኦት ወይንም ደግሞ ትኩረት ልታስብባቸው የሚገቡ ነገሮች አሉ ብለን እናስባለን እና ለማንኛውም ይሄኛውም ነገር በትልቁ የሚነሳ ጉዳይ ነው።
ከጻፉልን ጽሁፎች መካከል በፌስቡክ ስሙ ሰይፉ ኢስላም የተባለ አድማጫችን አረ ወንዶች በራሳችሁ እህት የማታደርጉትን በሰው እህት ላይ አታድርጉ የሚል መልእክት አስተላልፎልናል። ረሂማ የተባለች አድማጫችን በጣም ነው የሚያምረው ፕሮግራማችሁ ጥሩ ነው ቀጥሉበት ብላለች። ባንቲ በቀለ የተባለ አድማጫችን የብስራት ድምቀቶች ናችሁ በርቱ፣ ሰላም ለእናንተ ይሁን ብሎ አድማጫችን ነግሮናል። አለማየሁ አለቴ ኤቲኬ በፌስቡክ ስሙ የፍቅር ቀጠሮች እንዴት ናችሁ? እውነትም ሰው ማመን በጣም ቀብሮ ነው የሚባለው ነገር አይቼበታለሁ። የእህታችን ታሪክ መልካም በሰማነው ነገር መልካም ነገር እንዲገጥማት እመኛለሁ የሚል ሀሳቡን ሰጥተናል። ኤፍሬም ቤስት ምን አይነት ዘመን ላይ ነው ያለነው? እግዚአብሔር ካንቺ ጋር ይሁን ብሎ ሀሳቡን ሰጥቷታል። ለማንኛውም አሁንም እየሰማችን ስለምትገኝ ብዙ አውርታ የተወሰነ የሚተነፍስባቸው የአእምሮ መቅለል በአእምሮ የተሻለ ጥሩ ስሜት ሊሰማ ይችላል አንዳንድ ስታወራቸው ነገሮችን። ስለዚህ በዚህ ሰዓት ሰናይት ጥሩ ነገር እየተሰማት እንደሆነ ነው ተስፋ የምናደርገው። ቀሪ ህይወቷ ደግሞ የተሳካ እንዲሆን የብስራት አድማጮች በተለይም የፍቅር ቀጠሮ ፕሮግራምን በደንብ የሚከታተሉ ሰዎች የራሳቸውን አስተያየትና ድጋፍም ሊሆን ይችላል ያደርጉላታል ብለን ተስፋ እናደርጋለን። ወደ ተፈላላጊዎች ሰዓት እንሄዳለን። ከመሸጋገሪያ በኋላ ተመልሰን እንመጣለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።